እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? እንደምን አመሻችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። የፊታችን 2012 እዮሃ አበባዬ ሲባል፣ ከብረው ይቆዩን ከብረው ሲባል፣ አበባዬ ሆይ ሲባል፣ መድፍ ሲተኮስ፣ አደይ አበባ ሲፈነዳ እናንተ በር ላይ አዲስ መኪና አለ። አዲስ መኪና ቆሞ ነው። ሁላችሁም ትመጣላችሁ። አያት ቅድመ አያት አጎት አክስታችሁን ቀልቀል አድርጋችሁ ኑ፣ የዚህ ታሪክ ባለቤት ሁኑ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ ሰባት ጊዜ ያሸነፈ የፊታችሁ 2012 አዲስ መኪና ይነዳል። ምንም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና ይዞ አዲስ አዲስ መኪና አዲስ። እሺ የወንድሙ ቤተሰቦች እንኳን ደህና መጣችሁ። ወንድሙ እንዴት ነህ?
ደህና ነኝ።
መምህር ወንድሙ የ art አስተማሪ ነህ። Art አስተማሪ ነህ። ከልጆች ነው የምታስተምረው። አራት፣ አምስት፣ ስድስት፣ አምስተኛ ክፍል በብዛት አምስተኛ ክፍል ተማሪ ምን በደንብ ሊስል ይችላል?
አምስተኛ ክፍል። መኪና።
መኪና፣
ሎጎ።
መኪና፣ ሎጎ።
ሎጎ። በተለይ የኢቢኤስን ሎጎ በደንብ ይሰሩታል።
የኢቢኤስን ሎጎ በደንብ ይሰሩታል። Okay፣ ጥሩ ነው። ሎጎ ማወቃቸውም ጥሩ ነው። በጣም ጥሩ። አንተ ልጆች አሉህ?
የሉ።
ገና ነው። እሺ 25 ሰከንድ አለ ወንድሙም። ሰዎች በምን ታሰሩ ሲባል ትሰማለህ?
በስርቆት።
በሳምንት አንዴ ምን ታደርጋለህ?
ሻወር ወስዳለሁ።
ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ?
ገንዘብ።
መማታት የስራ አካል የሆነበት ስራ ጥራ።
ፖሊስ።
ፖሊስ። ሰዎች በምን ታሰሩ ሲባል ትሰማለህ? በስርቆት። በሳምንት አንዴ ምን ታደርጋለህ? ሻወር እወስዳለሁ፣ ታጠባለሁ። እንዴት አሪፍ ሰፈር ነው የምትኖሩት? ለፍልሰታ የታጠብኩ ነኝ። ይሄው ለፋሲካ ልታጠብ። ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ? ገንዘብ። መማታት የስራ አካል የሆነበት ስራ ጥራ። ፖሊስ፣ ፖሊስ፣ ፖሊስ። አበባው እንዴት ነህ?
ሰላም ነኝ።
ሁሉ ሰላም ነው?
ሁሉ ሰላም።
ምልክት ላይ እንዴት ነው? ተለማመዳችሁ?
እኔ እንኳን አልተለማመድኩም።
አንተ ትችላለህ።
ስለምችል ችግር የለውም።
ተለማመዱ ብለህ ባለፈው እኮ አዝናንተኸኛል እኮ። እሺ፣ እንዴት ነው ቤተሰብ?
ሁሉ ሰላም ነው።
የቴዲ አፍሮ የቴዲ ቴዎድሮስ ታደሰ አድናቂ ነህ?
ያ።
ምን ያህል ጊዜ ሆነ የቴዲን ሙዚቃ ማስማት ከጀመርክ?
አንድ 10 ዓመት፣ 12 ዓመት።
ለምንድን ነው የወደድከው?
አንድ ወቅት መምህር ሆኜ ማለት ነው።
አዎ።
ሩቅ ቦታ ነበር የተመደብኩትና
ወዴት አካባቢ?
ገጠር።
እሺ።
ሰሜን ሸዋ መርሃቤቴ ሚዳ የሚባል ላይ ነው እና እዚያ ላይ በቃ ያው የምናዳምጠው ሙዚቃ እሱን ነው።
እና በቃ ያቺ memory ያቺ ቀረች አይምሮ ውስጥ።
ቴሌቪዥንም ምናምን ስለማናይ ሙዚቃ ቴፕ ስለምከፍት በቃ።
ጠዋት ቴዲ? ደሞዝ ብቻ ነው የቀረው፣ ለእሱ መክፈል የቀራቸው። አብራችሁ ጠዋት ማታ።
አዎ።
ሰዎች በምን ታሰሩ ሲባል ትሰማለህ?
በፖለቲካ።
በሳምንት አንዴ ምን ታደርጋለህ?
ልብስ አጥባለሁ።
ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ?
ቤት።
ቤት።
ቤት ዘረፉ።
ቤት ዘረፉ። መማታት የስራ አካል የሆነበት ስራ ጥራ።
መማታት የስራ
የስራ አካል የሆነበት ስራ ጥራ።
እንትን ቦክስ፣ ቦክስ።
ቦክስ፣ ቦክስ፣ ቦክስ። ሙሉ እኮ ቦክስ መማታት ነው እንዴ? የአካል አይደለም።
ቦክስ ውድድር ማለት ነው።
አዎ። እሺ። አይ ቦክስ ሙሉ በቃ ሙሉ ልትደባደብ ነው፣ ልትማታ ነው የምትገባው ብዬ ነው። ምናልባት እቺ እንዲህ እንዲህ የምትላት ነገር ነው። ሰዎች በምን ታሰሩ ሲባል ትሰማለህ? በፖለቲካ። በሳምንት አንዴ ምን ታደርጋለህ? ልብስ አጥባለሁ። ልብስ አጥባለሁ። ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ? ቤት ዘረፉ። እንዴ ሌቦች ምን የሰው ልብ መማታት የስራ አካል የሆነበት ስራ ጥራ። ቦክስ። ኦ ቦክስ እና ካራቴ። ሙሉ ስራው ቦክስ እና ካራቴ መማታት ነው። ለገሰ እንዴት ነህ?
እግዚአብሔር ሰላም።
ሁሉ ጤና ነው? Purchaser ለገሰ። አይ ጥሩ ነው።
እሺ፣ 25 ሰከንድ አለ። ለገሰ፣ ሰዎች በምን ታሰሩ ሲባል ትሰማለህ?
በድብደባ።
በሳምንት አንዴ ምን ታደርጋለህ?
Enjoy አደርጋለሁ ወይም ዝናናለሁ።
Enjoy ያደርጋለሁ ወይም ዝናናለሁ። ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ?
ስልክ።
ስልክ። መማታት የስራ አካል የሆነበት ስራ ጥራ።
ማዕከላዊ ወይም ማረሚያ ቤት።
ማረሚያ ቤት። ሰዎች በምን ታሰሩ ሲባል ትሰማለህ? በድብደባ። በሳምንት አንዴ ምን ታደርጋለህ? Enjoy ያደርጋለሁ ወይም እዝናናለሁ። እዝናናለሁ። ከሰኞ እስከ ቅዳሜ እንዲህ ነህ። ጥጥ ደፍነህ ሙዚቃ እንዳትሰማ። መማታት ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ? ስልክ። ኦ ስልክ አንደኛው መልስ ነው። መማታት የስራ አካል የሆነበት ስራ ጥራ። ማረሚያ ቤት። እሺ አክሎግ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም።
የማንቸስተር ደጋፊ ነህ አክሎግ። ስንት ዓመት ምን ያህል ጊዜ ደገፍክ ማንቸስተርን?
ከ1990 ጀምሬ።
ከ1990 አሁን ስንት ነው?
በደንብ በፊልም ማየት የጀመርኩት ማለት ነው።
በደንብ ማየት የጀመርከው። አዎ። በፊት በምን ነበር የምታዩት?
ገጠር ስለሆነ ዝም በሬዲዮ ነው የምንሰማው።
በሬዲዮ።
ክፍለ ሀገር።
ክፍለ ሀገር። አሁን ከ1990 ጀምሮ በፊልም ማየት ጀመርክ። ማንቸስተርን ለምን ነው የምትወደው?
ማንቸስተር እንዴት መሰለ፣ በጣም ታዋቂ ክለብ ነው። በርካታ ዝናዎች ያሉት፣ ያልደረሰበት ማማ የለም። ሁሉንም የዋንጫ አይነቶች ነክቷል።
ነክቷል።
የዛሬን አያርገውና ማለት ነው። እነ ፖግባ መጥተው አበላሹት።
ፖግባ እየወቀስክ ነው?
አዎ።
ለምንድን?
እሱ ነው በጣም እያበላሹ ያለው አሁን።
ፖግባ
ለፀጉር ቁርጡ ለምኑ ነው የሚጨነቀው እንጂ ለማንቸስተር ክብር አይጨነቅም።
አንተ ደግሞ ለፖግባ እየተጨነቅክ ነው። እሺ አክሎግ አትናደድ። 25 እነሱ እኮ በጣም ለእያንዳንዷ ነገር ገንዘብ ነው። አይ አሁን አንተ ምን ታገኛለህ? 90 ደቂቃ ይዘህ እነሱ በቃ አለቀ፣ ወደ ፀጉር ቤት እንደጨረሱ አንተ ደግሞ ያን ሁሉ ዋንጫ እንዳልበላ ማንቸስተር። 25 ሰከንድ አለ አክሎግ። ሰዎች በምን ታሰሩ ሲባል ትሰማለህ?
በነፍስ ግድያ።
በሳምንት አንዴ ምን ታደርጋለህ?
መጽሐፍ አነባለሁ።
ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ?
ሞባይል።
መማታት የስራ አካል የሆነበት ስራ ጥራ።
ወታደር።
ወታደር። ሰዎች በምን ታሰሩ ሲባል ትሰማለህ? በነፍስ ግድያ። በሳምንት አንዴ ምን ታደርጋለህ? መጽሐፍ አነባለሁ። ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ? ሞባይል። መማታት የስራ አካል የሆነበት ስራ ጥራ። ወታደር። መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎች ሰዎች ያሉትን እናያለን። ሰዎች በምን ታሰሩ ሲባል ትሰማለህ? አንደኛው በፖሊስ፣ ሁለተኛው በትዳር፣ ሶስተኛው በዕዳ፣ አራተኛው በገመድ ታሰሩ ሲባል ትሰማላችሁ። በሳምንት አንዴ ምን ታደርጋለህ? አንደኛው ልብስ አጥባለሁ፣ ሁለተኛው እቁብ እጥላለሁ፣ ሶስተኛው እታጠባለሁ፣ አራተኛው እዝናናለሁ። ብዙ ጊዜ ሌቦች ምን ሰረቁ ሲባል ትሰማለህ? አንደኛው ስልክ ነው፣ ሁለተኛው ቦርሳ፣ ሶስተኛው ስፖኪዮ፣ አራተኛው የተሰጣ ልብስ ሰረቁ። መማታት የስራ አካል የሆነበት ስራ ጥራ። አንደኛው ቦክስና ካራቴ፣ ሁለተኛው ፖሊስ፣ ሶስተኛው አስተማሪ፣ አራተኛው ማጅራት መቺ የስራው አካል። የወንድሙ ቤተሰቦች 48 ነጥብ አምጥተዋል። 48 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 25 ሺህ ብር፣ በ2012 አንድ ቤተሰብ አዲስ መኪና ይኖረዋል። አዲስ መኪና ይነዳል። አደይ ሲፈነዳ፣ መስከረም ሲጠባ አዲስ መኪና ትነዳል። ግን እዚህ ከመጣችሁ ነው። እዚህ መምጣት አለባችሁ። አያት፣ ቅድመ አያት፣ አጎት፣ አክስት ሆናችሁ ምንም ስሩ፣ ምን ማንም ሆኖ ኧረ ችግር የለውም። የፈለገ ኑ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
የዝማም ቤተሰቦች ባንታየሁ ባንታየሁ ከፊት ይታየኛል።
ባንታየሁ።
ባንታየሁ እነማን እንደሆኑ እስቲ አስተዋውቀኝ።
እሺ፣ እሷ ባለቤቴ ነች፣ ሰናይት ለገሰ ትባላለች።
እሺ።
እሱ ደግሞ የእህቷ ባለቤት ነው።
እሺ።
እህትማማቾች ናቸው ማለት ነው።
ማለት ነው። ባንታየሁ፣ አንተ የአባት ስም አልነገርከኝም።
ሙሉጌታ።
ሙሉጌታ። ምንድን ነው የምትሰራው ባንታየሁ?
ሹፌር ነኝ እኔ።
ሹፌር። ምን አይነት የከባድ የቀላል ወይስ?
ከባድ መኪና ሹፌር ነኝ።
ክፍለ ሀገር?
አዎ።
የክፍለ ሀገር። አዎ።
እንዴት ነው ስራ?
ስራ ምንም አይልም።
ረጅም መንገድ ነው።
ረጅም መንገድ ነው የምንሄደው።
አዎ፣ በሁሉም በኢትዮጵያ አቅጣጫ፣ በሁሉም አቅጣጫ።
በሁሉም አቅጣጫ እንሄዳለን።
አዎ። እንዴት ነው እቺ ዝርፊያ ምናምኗ እንዴት ነች?
ትንሽ ታጋጥማለች።
ታጋጥማለች።
ያው ሁሉም ነገር እየቻልን እየሰራን ነው።
እየቻልክ ነው። ምን አይነት መኪና ነው የምትነዳው? ትልቅ ነው?
ትልቅ ነው።
ትልቅ ነው። ስለዚህ ከሰል ብርቅ አይደለም። አናስ
እኛ ጋር ችግር የለም።
ከሰል ችግር የለውም።
ለአንተም ይመጣል።
እሺ፣ 25 ሰከንድ አለ። በአንታየውም ሰዎች ሲደባደቡ በብዛት ምናቸው ይጎዳል?
ጭንቅላታቸው።
ዜና ላይ ሰው ምን ሰጠ ሲባል ትሰማለህ?
ስጦታ።
መኖሪያ ብሎ ምን ሊል ይችላል?
አካባቢ።
በሌሊት የሚያስወጣ ስራ ጥቀስ።
ሹፍርና።
ሹፍርና። ሰዎች ሲደባደቡ በብዛት ምናቸው ይጎዳል? ጭንቅላታቸው፣ አናታቸው ይጎዳል። ዜና ላይ ሰው ምን ሰጠ ሲባል ትሰማለህ? ስጦታ። መኖሪያ ብሎ ምን ሊል ይችላል? አካባቢ። በሌሊት የሚያስወጣ ስራ ጥቀስ። ሹፍርና። አንደኛው መልስ ነው። ሰናይት እንዴት ነሽ?
ደህና ነኝ።
ከሰል ካንቺ ነው አሉ ጎረቤት የሚወስደው። አረ ከሰል ትናንትና ባሏ መቶ እንደዚሁ በቆሎ እንዲሁ ሲወርድ አይደል ክምር ሆና። እንዴት ነሽ? ምንድን ነው የምትሰሪው አንቺስ?
እኔ ስራ የለኝም።
ስራ የለሽም። የልጅስ አለ?
ልጅ ነበረ ግን አልተሳካም። በሕክምና ስህተት አጥቻለሁ።
ተይ እባክሽ። ምን አይነት ሕክምና ስህተት?
ያው በ2 ደቂቃ ልዩነት ነው።
በእውነት?
ታፍኖ ምናምን ብሎኝ።
አይዞሽ፣ እግዚአብሔር ስለሰጠሽ መልሶ ይሰጥሻል።
አዎ።
እኔ የተሻለ ሊያዘጋጅ ያዘጋጃል እግዚአብሔር። ያው ሕክምና ስህተት ያጋጥማል። ምን ይደረግ።
ያጋጥማል።
እሺ፣ 25 ሰከንድ አለሽ። ሰዎች ሲደባደቡ በብዛት ምናቸው ይጎዳል?
አፍንጫቸው።
ዋና መቺ ነሽ ማለት ነው። ዜና ላይ ይቅርታ፣ ዜና ላይ ሰው ምን ሰጠ ሲባል ትሰሚያለሽ?
ብር።
መኖሪያ ብሎ ምን ሊል ይችላል?
ሰፈር።
በሌሊት የሚያስወጣ ስራ ጥቀሽ።
ሮንድ።
ሮንድ ሮንድ። ሰዎች ሲደባደቡ በብዛት ምናቸው ይጎዳል? አፍንጫቸው። አፍንጫቸው። አንደኛው መልስ አፍንጫቸው ነው። ዜና ላይ ሰው ምን ሰጠ ሲባል ትሰሚያለሽ? ብር። መኖሪያ ብሎ ምን ሊል ይችላል?
ሰፈር።
ሰፈር። በሌሊት የሚያስወጣ ስራ ጥቀሽ። ሮንድ። ጥበቃ።
ጥበቃ የሚሰሩ ማታ ማታ።
እሺ፣ ጥበቃ የሚሰሩ ጥበቃ ላሰጠ ነው ያብራሩ ምናምን ያኛው አይሆንም እንዴ? 25 ሰከንድ አለ። ይበልጣል።
አቤት።
እንዴት ነህ?
ሰላም።
ማነው ታላቅ ከሴቶቹ?
እሷ ናት ባለቤቴ። ባለቤቴ ነች።
Okay፣ ባለቤት የማን? አንቺ ነሽ እንዴ? እኔ ከወንድማቸው ያልክ መስሎኝ ነበረ። ይበልጣል። እንዴት ነህ?
ሰላም ነኝ።
ምንድን ነው የምትሰራው?
እኔ electrician ነኝ።
Electrician። መብራት ሳይኖር electrician። ስለዚህ አሁን ባልቦላ አጥፉ ምናምን አትልማ።
አንልም።
Already ሰርተዋል።
የህንፃውን
ሲመጣ check አድርጉና ደውሉልኝ።
የህንፃ ነው የምንሰራው፣ ኤልፓ ሳይሆን ህንፃ construction ላይ።
Construction ላይ አሁን በእኛ በመብራት ይጠፋል። ወንድ ወረፋ ሆኖ የለ አሁን ወረፋ ይሆናል ምናምን እንደዛ መብራት ይጠፋል። እና ምንድን ነው መሰለ መብራት ሲጠፋ አንዳንድ ሰዎች የለኮሱትን ወይም እንትን ያሉትን ትተው ይሄዳሉ፣ ይረሱታል። ከዛ ይተኛል። መብራት ሲመጣ ያ ነገር ይቀራል፣ እሳት መነሳት።
እሳት ይነሳል።
ስለዚህ ሰዎች ምን ማድረግ አለባቸው? መብራት ቢጠፋ Disconnect ማድረግ አለባቸው።
Disconnect ማድረግ አለባቸው።
ይሄ ባለ ሙያው ነው የሚናገረው፣ እኔ አይደለሁም። እኔ አንድ መሀይም ምን እሰራላቸዋለሁ? Disconnect ምን ማለት ነው? Disconnect አቋርጡ።
ማቋረጥ ማለት ነው።
በቃ ከሰል ሲያቀጣጠላችሁ ትረሱታል ጥጥ ምናምን ብላችሁ አይደለም ማጥፋት። በተቻለ መጠን ደግሞ ድስት ወይ ምናምን ላይ እንትን ላይ ባያድር፣ ስቶቭ ላይ ባያድር ጥሩ ነው። መብራት እንትን ካለ ያ እሳት
ይገነፍላል።
ያዝ ይበልጥ ያዝ ይበልጥ እና ስራ ጥሩ ነው። በኤሌክትሪክ construction ይዘህ ነው የምትሰራው? በግል ነው የምትሰራው ወይስ በግል ነው የምትሰራው?
በግል ነው የምሰራው።
ጥሩ ነው።
ጥሩ ነው።
ምንም አይልም።
ትንሽ construction ቀዘቀዘ እንጂ ጥሩ ነው።
Construction ቀዘቀዘ። ሲነሳ እንግዲህ አብራችሁ እስከዛ እሺ፣ 25 ሰከንድ አለ።
ያው እግዚአብሔር ያውቃል።
ሰዎች ሲደባደቡ በብዛት ምናቸው ይጎዳል?
ጥርሳቸው።
ዜና ላይ ሰው ምን ሰጠ ሲባል ትሰማለህ?
አስተያየት።
መኖሪያ ብሎ ምን ሊል ይችላል?
የቤት ዕቃ።
በሌሊት የሚያስወጣ ስራ ጥቀስ።
ታክሲ ሹፌር።
ታክሲ ሹፌር። ታክሲ ሹፌር። ሰዎች ሲደባደቡ በብዛት ምናቸው ይጎዳል? ጥርሳቸው። ጥርሳቸው ይጎዳል። ዜና ላይ ሰው ምን ሰጠ ሲባል ትሰማለህ?
አስተያየት።
አስተያየት። መኖሪያ ብሎ ምን ሊል ይችላል? መኖሪያ እቃ። በሌሊት የሚያስወጣ ስራ ጥቀስ። ታክሲ ሹፌር። አንዴ ሹፌር ስለተባለ በዛ አልፋለሁ ማለት ነው። እንዴት ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ምንድን ነው የምትሰሪው አንቺስ?
እኔ አስተማሪ ነኝ።
መምህር ነሽ? አስቴ ክፍል
ኬጆች ጋር።
ኬጂዎች ጋር ከልጆች ጋር ነው የምትይው? አዎ ጥሩ ነው። ማነው ታላቅ ከአንቺና ከሰናይት?
እኔ።
አንቺ ነሽ ታላቅ? አዎ። የት ሀገር ልጆች ናችሁ?
ኢሉባቦር።
ኢሉባቦር።
በደሌ።
በደሌ። Wow ጥሩ ሀገር ነው አይደለ? አንድ ጊዜ ቲያትር አሳይቻለሁ በደሌ።
አዎ።
ታስታውሻለሽ? የዳዊት ጊዜራ የሚባል ቲያትር አሳይቻለሁ። አዎ። ገብተሻል ቲያትር?
አዎ ያኔ አዎ።
አዎ በጣም አሪፍ። ከፍለሽ? ነው የኔ ዛሬ ምን ታውቁ የሆነ እኔ በነፃ አስገባሽ ነበር። እሺ ትዳር እንዴት ነው?
አሪፍ ነው።
ትዳር ጥሩ ነው። መቼ ቆየሽ ከአዲስ አበባ ከመጣሽ?
አዎ ቆየሁ አንድ 10 ዓመት ሆነኝ።
በምን መጣሽ? በምን ምክንያት መጣሽ?
እንዲሁ በቃ
በትዳር በቃ እንጥፋ እንጥፋ ተባባላችሁ ተከትለሽ መጣሽ። Construction ህንጻ construction ላይ ነው የምሰራው እኔ። አዲስ አበባ ደግሞ ብዙ ህንጻዎች አሉ። አስቢበት ሰናይት እንቅልፋት አዲስ አበባ እንጥፋ ነው የሚለኝ። ከዛ ሰኒ ደግሞ ጥፊ ፍቅር 25 ሰከንድ አለች። ገነት ልጅ አለሽ?
አዎ 3 ልጆች አሉ።
ትንሹ ስንት አመቱ ነው?
ትንሿ 3 አመቷ።
ዳይፐር ትፈልጊያለሽ?
እና ያስፈልጋል።
Already ልጅ ታስለምዱብኝ ነው። ደህና እየቶች አለች ልጅ ትምህርት ቤት ገብታለች።
ትምህርት ቤት ገብታለች።
ኦ በጣም አሪፍ። የዛሬ ልጆች ፈጣኖች ናቸው አይደለ?
አዎ
በጣም ጥሩ። 25 ሰከንድ አለሽ። እሺ ገነት፣ ሰዎች ሲደባደቡ በብዛት ምናቸው ይጎዳል?
አይናቸው።
አይናቸው። ዜና ላይ ሰው ምን ሰጠ ሲባል ትሰሚያለሽ?
ደም።
ደም። መኖሪያ ብሎ ምን ሊል ይችላል?
መኖሪያ ቤት።
በሌሊት የሚያስወጣ ስራ ጥቀሽ።
ድለላ።
ድለላ። ሰዎች ሲደባደቡ በብዛት ምናቸው ይጎዳል? አይናቸው። እንዴት ብሎ ቢደባደቡ ነው? አይን ቆይ፣ አይን እዚህ ጋር መልሶ እዚህ ጋር ብዙ ጊዜ እንትን ዜና ላይ ሰው ምን ሰጠ ሲባል ትሰሚያለሽ? ደም። ደም አንደኛው መልስ ነው። ደም። መኖሪያ ብሎ ምን ሊል ይችላል? ቤት። መኖሪያ ቤት። በሌሊት የሚያስወጣ ስራ ጥቀሽ። ድለላ። ድለላ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎች ሰዎች ያሉትን እናያለን። ሰዎች ሲደባደቡ በብዛት ምናቸው ይጎዳል? አንደኛ አፍንጫቸው፣ ሁለተኛ ጥርሳቸው፣ ሶስተኛ አናታቸው፣ አራተኛ እጃቸው ይጎዳል። ዜና ላይ ሰው ምን ሰጠ ሲባል ሰማል። አንደኛው ደም ነው፣ ሁለተኛው እርዳታ፣ ሶስተኛው ድጋፍ፣ አራተኛው ፍቃድ። መኖሪያ ብሎ ምን ሊል ይችላል? አንደኛው ቤት ነው፣ መኖሪያ ቤት፣ ሁለተኛው መኖሪያ ፍቃድ፣ ሶስተኛው የመኖሪያ አድራሻ፣ አራተኛው ቦታ። በሌሊት የሚያስወጣ ስራ ጥቀሽ። አንደኛው ሹፌር፣ ሁለተኛው ፖሊስ፣ ሶስተኛው ጽዳት፣ አራተኛው ሆቴል። ሆቴል። የወንድሙ ቤተሰቦች 48 ነጥብ አምጥተው ነበረ። የዝማም ቤተሰቦች፣ ዝማም ማን ነው? የእናንተ እናት ነው። ይቅርታ ስላልጠየኳችሁ። ደህና ናቸው? ወይዘሮ ዝማም ሰላም በሉልኝ። 54 ነጥብ አምጥተዋል። 54 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እነ ወንድሙ ልሸኛቸው። እነ ወንድሙ bye ብያቸዋለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮነር እንድትሆኑ ኑ። በየዙሩ 25 ሺህ ብር እንደገና በተከሰባ ጊዜ ያሸነፈ የሚፈለግበት ምክንያቱም ሽልማቱ መኪና ነው። በ2012 አዲስ ዓመት አበባ ይቆይ ሲባል፣ ከብረው ይቆይን ሲባል፣ መድፍ ሲተኮስ አደይ አበባ እንኳን ሰው ዘመዱን ይጠይቃል ባዳ ሲባል አዲስ መኪና ይዛችሁ ነው እናንተ። አዲስ መኪና በራችሁ ላይ ቆሟል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። የዝማም ቤተሰቦች ነገሮች በመልከት 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም፣ መናደድ አይቻልም፣ አፍን ማንቀሳቀስ አይቻልም። ነገሯን ብቻ እሺ፣ 25,000 ብር ና ባንታየው እንጀምር በለኝ። እርግጠኛ ስትሆን እንጀምር።
ጀምር።
አዛን።
ትላንት።
ትላንት።
ትላንት ተኛ።
ህልም።
ትራስ፣ ፍራሽ።
ራስጌ።
ራስጌ።
ግርጌ፣ ራስጌ።
ግርጌ፣ ግርጌ፣ ግርጌ። አንተ ራስጌ ብለህ ከእሱ ካወቁልህ ግርጌ ልትል ነው። አሪፍ።
በትክክል።
እርዳታ።
እሺ።
ፍራንክ።
እርዳታ። መመጽወት።
የኔ ቢጤ።
የኔ ቢጤ፣ የኔ ቢጤ፣ የኔ ቢጤ። ባልና ሚስት አልተቻሉም።
መስመር፣ መስመር፣ ጉድጓድ።
ሽንት ቤት።
ወደ ታች፣ ቢሪ።
ቡና።
እንጨት።
በደንብ አንብበው፣ በደንብ አንብበው። ምን መስሎ
ኮለን።
ድንበር መስሎ ነው።
ደንባራ።
ደንባራ።
ድንበር።
ድንበር እያሰመርክ ነው እንዴ?
እኔ እኮ
ደንባራ እኮ ነው። እኔ እኮ ገና ለገና እንትን ይላል ጠብቃለሁ። ድንበር ያሰምራል። እሺ።
ዋይ ዋይ።
አይዞህ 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 አባት።
ጤና ይስጥልኝ።
ፖሊስ።
ሰላምታ።
እሺ።
ፖሊስ።
ፖሊስ።
እሺ።
ወታደር።
ወታደር። ብራቮ ገነት፣ ወታደር። ቀይር። ማነው ቀጥሎ? ነይ ገነት። እሺ ገነት፣ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ገነት ቤተሰቡን ወክለሽ እዛ ኢሉባቦር አሁን ከ10 ዓመት በፊት ነው የወጣሽው እና hi የምትዩ ሰው የተለየ special የሆነ ሰው አለ?
ያው እናቴ።
እሺ በይ።
እናቴ፣ አባቴ።
እናትሽን አባትሽን hi ናፍቃችሁኝ።
ናፍቃችሁኛል። በጣም ወዳችኋለሁ።
ለምን አትሄጂም?
ልጆች እያሳደግኩ ሲዘጋማ
እና በትራንስፖርት ልጆች አይሄዱም ነው? አንቺ ልብሽ ከቆረጠና እንጀምር ገነት።
ያዘው፣ ያዝ፣ ፖሊስ አነቀው።
እሺ።
ዘራፊ።
ዘራፊ።
ደስ
ማጅራት መቺ ነው። ማጅራት መቺ።
ማጅራት መቺ።
ዘራፊ። ፖሊስ።
መታነቅ።
ያዘው፣ አሰረ፣ ካቴና።
አሰረ።
አሰረ፣ ፖሊስ፣ ፖሊስ አሰረ። ወይኔ ምንድን ነው?
አይዞህ አጋች አጋች እንትኑን ብታደርጊ ነበር።
እንትን ነው።
ጭምብሉን ታደርጊ ጭምብሉን መልበስ ነበረብሽ።
እንደዚህ ለብሰሽ
አዎ። አይዞሽ አይዞሽ ገነት። መታሽ እኮ ነው የደበደበች። ነይ ወደዚህ። እኔ እኮ ይከብደኛል እኮ።
ምንድን ይቀየርልኝ በይ ወይን ምንድን
ለምን ይቀየራል? ምንድን ነው?
ንገሪን እንጂ።
ንገሪ። አልገባሽም?
የሆነ ፍንጭ አሳየን እንጂ።
ምንድን ነው? ማነክ?
አርቲስት።
ዊግ ማኔር።
ፀጉር ቤት።
ኮሜዲ ነው።
ፀጉር ሰራተኛ።
ራኬብ አለማየሁ፣ ራኬብ አለማየሁ
እና እዚህ ያንን አታሳይኝም እንዴ?
ኢቢኤስ።
ኢቢኤስ ብላ ዝም ብላ ስቃለች እንዴ?
ኢቢኤስ።
መናጣ ጋር የምትሰራው
የእሱ ነው እንጂ። እንቀጥላለን እንቀጥላለን። አይዞሽ።
ጽዳት።
ጽዳት። ባንታየው ከአንድ አንድ ከአንድ አንድ ከአንድ አንድ ነው ባንታየው። ጽዳት።
ኮርኒስ።
ስቱዲዮ።
ስቱዲዮ።
አዳራሽ።
አዳራሽ።
እሺ።
ሰርግ ቤት።
ሰርግ ቤት፣ ልደት።
አይ አይ ውጡ ከጭፈራ።
ኮንስትራክሽን።
አይ
ትዳር።
እቤት እቤት።
እቤታችን ቤቱ ቤት
ቤት ቤት ደርሰሽ ደርሰሽ ትመለሽ። እቤት ምን ትላለች? ሁለተኛ እንዳትዪ ቤት ስትይ ቤት ነው ማለት ያለሽ። የምን እ ነው? እቤት እቤት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ ሀብታም ታዋቂ ስቃችሁ ሚሊዮን በየዙሩ 25,000 ብር እንደገና በተከታታይ አራት ቀን ድምጻችሁን ቀንሱ። የፊታችን 2012 አዲስ መኪና በራችሁ ላይ እንዲህ አዲስ ፍረዳ መስከረም ሲጠባ እዮሃ ሲባል መድፍ ሲተኮስ እንኳን አደረሳችሁ ሲባል አዲስ መኪና በራችሁ ላይ አለ። እዚህ ከመጣችሁ ነው ታዲያ፣ እዚህ መታችሁ ነው የሚጀምረው። የዝማም ቤተሰቦች 150 ነጥብ ነው ያመጡት። 25 ሺህ ብር ለማስገኝ መግኘት 150 አያሰጥም። እግዚአብሔር ባንታየው ረዳኝ። 150 ሲባዛ በ10 1500 ብር አላቸው። 1500 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ብራቮ ሰናይት።